ብስሚላህ ራህማን ራሒም። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። አሰላሙ ዓለይኩም ወረሕመቱላህ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ጀዛኩም ላሁ ኸይረን ትላለች እህታችን። አሚን ወኢያኪ ብዬ ላለሁኝ። ወደ ጥያቄዋ ስትገባ ቁጥር 1 ጥያቄ፣ ረመዳንን ሐይድ እንዳያቋርጠን ብለን መድኃኒት ብንወስድ እንዴት ይታያል? በሸሪዓ ግን አው እንዴት ይታያል? በሸሪዓ ግን ለጤንነት ጥሩ አይደለም ይላሉ። በሁለተኛ ደረጃ ኒቃብ ለመልበስ ቁርአን ማክተም መስፈርት ነው ወይ? ቁርአን ሳናከትም ከጓደኛዬ ጋር አንዳንድ ኪታቦችን እየቀራን እሷም ደግሞ ቁርአን እናክትም መጀመሪያ ትላለች። ኪታብ ለመቅራት ቁርአን ማክተም መስፈርት ነው ወይ የሚልም ጥያቄ በሁለተኛ ደረጃ አንስታለች። ሶስት ጥያቄዎችን እህታችን ጠይቃለች። ወደ መጀመሪያው ጥያቄ ስመለስ ረመዳንን ሐይድ እንዳያቋርጠን ብለን መድኃኒት ብንወስድ እንዴት ይታያል የሚለው እንደ ሸሪዓ ይህ ነገር ጉዳት የሚያመጣ ከሆነ በሰውነት ላይ ይህ ነገር ሐራምና የተከለከለ ነው የሚሆነው። ወላ ቱልቁ ቢአይዲኩም ኢለ ተህሉከህ ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ማለት ነው። እጆቻችሁን አጥፊ ለሆነ ነገር አትዳርጉ፣ አትጣሉ በማለት አላሁ ስብሓነሁ ወተዓላ ተናግሯልና፣ ስለዚህ ራሳችንን ለአጥፊ ነገር መዳረግ የለብንም። ሐራም ክልክል ነው። እና በመቀጠልም በሌላኛው በቁርአን አንቀጽ ላይ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ነፍሶቻችሁን አትግደሉ ይላል አላሁ ስብሓነሁ ወተዓላ። ምክንያቱም አላሁ ስብሓነሁ ወተዓላ ከነፍሳችሁ በላይ ለነፍሳችሁ የሚያዝን የሆነ አምላክ ሆኗልና ማለት ነው። እና እንደ ጥቅል ያው ራስን ለሚጎዳ ለሆነ ነገር መዳረግ ወይም ጎጂ ለሆነ ነገር መዳረግ ራስን ለመግደል ድልድይና መንገድ ስለሚሆን የተከለከለ የሆነ ነገር ይሆናል ማለት ነው። እና እንደ ጥቅል በጤና ተጠንቶ ራስን የሚጎዳ የሆነ ነገር ከሆነ፣ ጤንነት ላይ ችግር የሚፈጥር የሆነ ነገር ከሆነ ፈጽሞ ይህ የሚፈቀድ የሆነ ነገር አይሆንም። ሲጀመር አላሁ ስብሓነሁ ወተዓላ ከመሰረቱ የወር አበባን ደም ከተበሁ አላ በናቲ አደም ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ በአደም ዓለይሂ ሰላም ልጆች ላይ አላሁ ስብሓነሁ ወተዓላ ግድ ያደረገውና በእነሱ ላይ ያስቀመጠው የሆነ ነገር ነው። ተፈጥሯዊ የሆነ ጉዳይ ነው። ስለዚህ ይህን ጉዳይ አላሁ ስብሓነሁ ወተዓላ ማድረጉ በበናት አደም ላይ ማለት ነው ራሱን የቻለ ሕክማና ጥበብም ይኖረዋል። ያ ነገር አለመፍሰሱና እንዲሁም ደግሞ በጊዜው ማለት ነው በሚወጣበት ጊዜ አለመምጣቱ ችግር ሊፈጥር ይችላል፣ ሀታ ጤና ላይ ማለት ነው። ስለዚህ እንደዚህ አይነቱን ነገር መጠንቀቅ ያስፈልጋል። ወላሁ አዕለም። በሁለተኛ ደረጃ ሁለተኛው ጥያቄ ኒቃብ ለመልበስ ቁርአን ማክተም መስፈርት ነው ወይ የሚል ጥያቄ ነው ያነሳችው እህታችን። ኒቃብ ለመልበስ ቁርአን ማክተም መስፈርት አይደለም፣ እንደ መስፈርት አይቀመጥም። ሴትዮዋ ቁርአን ሳትቀራ መሸፈን ይኖርባታል። እንዲሁም ደግሞ ኒቃብ መልበስ ይኖርባታል፣ ይገባታል። እና ይህንን ነገር ለማድረግ ቁርአን ማክተም እንደ መስፈርት ተቀምጦ አያውቅም፣ አልተቀመጠምም። ወላሁ አዕለም። በሶስተኛ ደረጃ ማነው እዚያው ሁለተኛው ጥያቄ ላይ የሰፈረ የሆነ ጥያቄ ነው። ያም ደግሞ ኪታብ ለመቅራት ቁርአንን ማክተም መስፈርት ነው። ነዓም፣ ኪታብ አይቀራም ኢላ ከቁርአን በኋላ ቢሆን እንጂ። ቁርአንን አስተካክሎ መቅራት ያልቻለ የሆነ አካል እንዴት አድርጎ ነው ኪታብ ሊቀራ የሚችለው? ምክንያቱም የዒልም መጀመሪያ እንደሚታወቀው ቁርአን ነውና ማለት ነው። ስለዚህ የዒልምን መጀመሪያ ሳይቀሩ ዒልም መሀል ላይና ዒልም መጨረሻ ላይ ማለት ነው መድረስ አይቻልም። ስለዚህ ከመጀመሪያው ተጀምሮ ነው ዒልም ሊቀራ የሚገባውና ቁርአንን ካከተማችሁ በኋላ ነው ወደ ኪታብ ቅርአት ልትዘዋወሩ የሚገባው። ወላሁ አዕለም። በሶስተኛ ደረጃ የሙሽራ ፎስታን መልበስ በሰርግ ጊዜ እንዴት ይታያል በነጭ color የሚል ጥያቄን ያነሳችሁ እህታችን፣ ፎስታን የተሰኘውን እኔ አላውቀውም። ቬሎ የሚሉት ከሆነ ማለት ነው። ምናልባት እሱ ከሆነ ፈጽሞ አይፈቀድም፣ አይቻልም። በመቀጠልም ሸሪዓችንን የሚጻረር የሆነ የአልባሳት አይነት ከሆነ ይህም አይፈቀድም ፈጽሞ። ያው ፎስታን የተሰኘውን እውነታውን ላውቀው ግን አልቻልኩም፣ አላውቀውምና። እና እንደ ጥቅል ጠቅለል ስናደርገው ሸሪዓችንን የሚጻረር የሆነ የአለባበስ አይነትና የአልባሳት አይነት ከሆነ ፈጽሞ የተከለከለ ነው የሚሆነው። ሴት ልጅ ልትለብስ የተደነገገላት እንዲሁም በሷ ላይ ግድ የተደረገው ጅልባብ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ብሎ አላሁ ስብሓነሁ ወተዓላ ተናግሯልና ማለት ነው። ትዕዛዝ ስለመጣ ጅልባብ ነው ሊለብሱ ግድ የሚሆነው። ከዚያ ውጭ ያለው የሆነን ልብስ መልበስ አይፈቀድላትም ኢላ ፊ በይቲሃ እንጂ ማለት ነው። ቤቷ ውስጥ አጃኒቦች በሌሉበት በሆነ ተጨባጭ ከሆነ ሌሎች ልብሶችን መልበስ ትችላለች። ባሏ ባለበትና መሐሪሞቿ ባሉበት በሆነ ስፍራ ላይ ሌሎች ልብሶችን መልበስ ትችላለች ቤቷ ውስጥ። ከቤት ውጭ ግን ዒንደ